ሰላም ጤና ይስጥልኝ ክቡራት ተመልካቾች፣ ዋልታ ቴሌቪዥን ስድስተኛው ሀገራዊ ምርጫን በማስመልከት የፖለቲካ ፓርቲዎች የምርጫ ክርክር እያካሄደ ይገኛል። ዛሬም እንግዲህ በከተሜነትና የመሰረተ ልማት ፖሊሲ ላይ የፖለቲካ ፓርቲዎችን የሚያከራክር ነው የሚሆነው። በዚህ መሰረት ኢንጂነር ህይወት ሞሲሳ ከብልጽግና ፓርቲ፣ አቶ የሱፍ ኢብራሂም ከአብን፣ እንዲሁም ደግሞ ኢንጂነር ዘለቀ ረዲ ከህብር ኢትዮጵያ፣ እንዲሁም አቶ ለገሰ ታደለ ከኢህአፓ የሚከራከሩ ነው የሚሆነው። የሻምበል በአምላኩ የምርጫ ክርክሩን እመራለሁ። አብራችሁን ቆዩ። መልካም፣ እንግዲህ ቀደም ብለን ባወጣነው ቅደም ተከተል መሰረት የመክፈቻ ንግግር ለእያንዳንዳችሁ ፓርቲ 3 ደቂቃ ተሰጥቷችኋል። በዚህ መሰረት ህብር ኢትዮጵያ የመክፈቻ ንግግር እንዲያቀርብ እድል እንሰጣለን።
አመሰግናለሁ። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ የሚያምንበት እና የሚከተለው ሀገርን ያድናል ብሎ የሚያስብበት አንድ ትልቅ ፖሊሲ ያለው የፖሊሲው ዋልታና ማገር ነው። ይሄ ማለት ደግሞ ብሔራዊ መግባባትና ሀገራዊ እርቅ ሲፈጠር የሀገር ሰላም፣ ህዝብ ህብረተሰቡ ከአንድ ቦታ ወደ አንድ ቦታ በሰላም የመንቀሳቀስ፣ ሰርቶ የመብላት፣ የከተሞች እድገት፣ የመሰረተ ልማቶች መስፋፋትን ያጠናክራል ብሎ ያምናል። ከዚህ አንጻር ህብር ኢትዮጵያ በፖሊሲው ውስጥ ከተሞች እንዴት ማደግ ይችላሉ፣ ከተሜነት ደግሞ እንዴት ተወዳጅ ሊሆን ይችላል፣ ከተሜነት እንዳይጣበብ በኢትዮጵያ ውስጥ ምን ምን መደረግ አለበት የሚል ፖሊሲዎችን ይዞ የተንቀሳቀሰ ያለ ፓርቲ ነው። ከዚህ አንጻር በመጀመሪያ ደረጃ ለከተሞች እድገትም ለመሰረተ ልማት መስፋፋትም የህብረተሰቡ በሰላም ገብቶ በሰላም የመውጣት፣ የመንቀሳቀስ እና ሰርቶ የመብላት ዋና መሰረት ነው ብሎ ያምናል። ከዚህ አንጻር ህብር ኢትዮጵያ በሰላም ላይ፣ በመግባባት ላይ፣ በመነጋገር ላይ ትልቅ ስራዎችን ይሰራል። ያለ ብሔራዊ መግባባትና ሀገራዊ እርቅ የሚመጣ ዲሞክራሲ፣ የሚመጣ እድገት የለም ብሎ ያምናል። በዚህ ላይ እንሰራለን ማለት ነው። በመቀጠል በከተሞችን እና መሰረተ ልማትን በሁለት ከፍለን ነው የምናየው። የከተማ ውስጥ መሰረተ ልማትና የገጠር መሰረተ ልማት ብለን ከፍለን እንይዛቸዋለን። የከተማ ውስጥ መሰረተ ልማት እንቅስቃሴዎች የማይገደቡበት፣ ሰዎች በጊዜ ገብተው ከቤታቸው በጊዜ ወጥተው ወደ ስራቸው በጊዜ ገብተው ስራቸውን ሰርተው የሚመለሱበት፣ ከተሞች ሰዎች የሚጨናነቁበት፣ የሚከፍሉ የሚያጡት፣ ቤት ኪራይ የሚወደድበት ሳይሆን በመንግስት፣ እኛ መንግስት ብንሆን አጋዥ ነገሮችን በማድረግ ህብረተሰቡ ተመጣጣኝ የሆነ ክፍያ ከፍሎ ተመጣጣኝ ኑሮ ኖሮ ሀገሩን የሚወድበትን መሰረት እናቋቁማለን ብለን ነው የምናምነው። ከዚህ አንጻር አሁን በአሁኑ ሰዓት ለምሳሌ ባቡር ጥሩ የትራንስፖርት መንቀሳቀሻ ነው። ነገር ግን ባቡሩ ብቻውን ደግሞ መንገዶችን በመዝጋት መሸጋገሪያ ስላልተሰራለት፣ ያልተጠና ስለሆነ የበለጠ ከአገልግሎቱ ይልቅ ደግሞ በማጨናነቅና ጊዜ በማባከን ደግሞ የራሱን አስተዋጽኦ እየከፈለ ነው። ህብር ኢትዮጵያ ግን አገር መምራት ሲጀምር፣ ከሌሎች ፓርቲዎች ጋርም ሆኖ መስራት ሲጀምር እነዚህን ነገሮች በጥናት ቀርፎ በውስጥም በላይ መሸጋገሪያ ያላት አዲስ አበባን ይሰራል ብለን እናምናለን።
አመሰግናለሁ። ህብር ኢትዮጵያ በሰዓቱ ነው የጨረሰ። ኢህአፓ ይቀጥሉ።
ፓርቲያችን ከ64 ጀምሮ በኢትዮጵያ ሕዝባዊ አብዮታዊ ድርጅት ሲቋቋም ጀምሮ በመጨረሻም ኢህአፓ 67 ነሐሴ 26 ቀን እስካለንበት ድረስ በትግል ዓለም የመጣ ፓርቲ ነው። ህዝቡ ያውቀዋል። ሌላው ምንድነው? የመሰረተ ልማትና ከተሜነትን እንዴት አድርጎ ሊሰራ ይችላል? አሁን ባለው የከተማ አኗኗራችን እጅግ በጣም ኋላ ቀር፣ እጅግ በጣም ለመኖር የማያመች ከተማ ናት፣ ለመኖር የማታመች ከተማ ናት አዲስ አበባ። በዚህም ሳቢያ ለተለያዩ ወረርሽኞች እየተዳረግን እንገኛለን። ስለዚህ ኢህአፓ አማራጭ ስልጣን ቢይዝ ወይም ደግሞ ወደ ፓርቲ መሪነት ቢመጣ ሊይዛቸው ይዞ ዋናው ፖሊሲው ምንድን ነው? ሶሻል ዴሞክራሲ ነው። ሶሻል ዴሞክራሲ ማለት ማህበራዊ ፍትህ ነው። ማህበራዊ ፍትህ የሁሉንም መደቦች በእኩልነት ሊይዝ፣ እኩልነት፣ እኩል መደብ ማለት እኩል ጥቅም እንትን ሊል የሚችል ፍልስፍና ነው ማለት ርዕዮተ ዓለም ነው። ስለዚህ ኢህአፓ ጎደሎ ጎኖች ብሎ ያላቸው በስራ አጥነት፣ በከተማ ልማት ኋላ ቀርነት እና በመሰረተ ልማት ወደኋላ መቅረት፣ እነዚህ ነገሮችን በትክክል አሳልጦ ይሰራል የሚል እምነት አለን። በትክክልም ደግሞ እኛ የምንኖረው ህይወት በአሁኑ ሰዓት የነበሩት መሪዎች በሙሉ ያላስተካከሉት ኋላ ቀር የሆነ የመሰረተ ልማትም የከተማም ግንባታ በዘመናዊ ሁኔታ አሻሽሎ የራሱ የሆነ ፖሊሲ ነድፎ አለውም። በዚህ በተቻለ የሰለጠነ ከተማና የሰለጠነ መሰረተ ልማት ይዞ ይመጣል የሚል እምነት አለን ኢህአፓ። ስለዚህ ኢህአፓ ቢመረጥ ከነበረው ልምድ ማለት 46፣ 47፣ 48 ዓመት ልምድ በመነሳት አሁን ሶሻል ዴሞክራሲን ይዞ ሲከተል የምዕራቡ የካፒታሊዝም የሶሻሊዝም ከሁለቱም የተወጣጣ የሁሉም መደቦች ጥቅም ሊያስጠብቅ የሚችል ሶሻል ዴሞክራሲን ተቀብሎ ሲመጣ ልምዱንም ጭምር ነው፣ የነበረው ጎደሎችን አሟልቶ ነው። ይሄም ማለት ከሀገሪቷ ተጨባጭ ነባራዊ ሁኔታ ጋር አዛምዶ አቀናጅቶ ሊሰራ ይችላል የሚል እምነት አለን። ይኸውም በፖሊሲያችን የንግዱንም የአግሪካልቸሩንም ማለት የእርሻውንም የተለያየ እንትን በፖሊሲያችን ተቀምጧል። ድህረ ገጻችን ገብታችሁ ብታዩት ሁሉንም በብዙ የፖሊሲ አማራጮች አስቀምጠናል። በዚሁ መሰረት እንደው የኢህአፓ ድረ ገጽ ገብታችሁ ሁሉንም ብታዩልን የተሻለ ይሆናል ማለት ይቻላል።
አመሰግናለሁ። አብን ይቀጥላል።
እሺ፣ አመሰግናለሁ። የአማራ ብሔራዊ ንቅናቄ አብን የኢትዮጵያን ፖለቲካ የሚበይንበት የራሱ ምልከታ አለው። እንደ ፖለቲካ ድርጅት መቋቋምም ለምን እንዳስፈለገው በግልጽ ያስቀመጠበት ሁኔታ ነው ያለው። እንደ ህዝብ የአማራ ህዝብ ግንባር ቀደም ወኪል ድርጅት ነው። ግን ኢትዮጵያዊ ምልከታም ያለውና ለኢትዮጵያ አንድነት፣ ሉዓላዊነት፣ ቀጣይነት የሚሰራ ድርጅት ነው። የኢትዮጵያ ችግር በመሰረታዊነት ከመዋቅር፣ ከህግ፣ ከትርክት፣ ከስርዓት ይመነጫል ብሎ ያምናል። ዛሬ የምንወያይበት ርዕስም ላይ በዋናነት የከተማ የከተሜነትና የመሰረተ ልማት ጉዳይ በእነዚህ በትርክት በመዋቅር በተደገፉ የሙስና፣ የጥላቻ፣ ህብረ ብሔራዊነትን የሚያፋልሱ፣ አሰፋፈርንና አጠቃላይ ልማትን የሚያፋልሱ ችግሮች ስላጋጠሙት ከነዚህ መውጣት የምንችልባቸውን ሁኔታዎች ነው አብን ያስቀምጠው። ስለሆነም አብን የከተሜነትና የመሰረተ ልማትን ጉዳይ የሚያየው አንደኛ ከከተማ አስተዳደርና አመራር አንጻር ነው። ይሄ ከመሬት ፖሊሲያችን ጋር አብሮ የሚያያዝ ነው። በቀጥታ አብን መሬት የግል፣ የወልና የመንግስት መሆን አለበት ብሎ ያምናል። የከተማና የገጠር መሬት አብሮ በመንግስት ስር ብቻ መሆን የለበትም ብሎ ያምናል። የመሬት አጠቃቀምም ፍኖተ ካርታ ተዘጋጅቶለት እንጂ ለረጅም ዘመን የሚቆይ እንዲሁ በዘፈቀደ ሊሰራ አይገባም የሚል እምነት አለው። የመኖሪያ ቤት ጥያቄ በከተማ አስተዳደርና አመራር ሂደት ውስጥ በጣም ወሳኝ ጉዳይ ነው። ቤት የማልማት ጉዳይ የመንግስት ሞኖፖሊ ብቻ መሆን የለበትም ብሎ ነው የሚያምነው። የመሬት ዝግጅትና የመሬት ልማት በሚል የከተማ ነዋሪዎች የሚፈናቀሉበት ሁኔታም ሊስተካከል ይገባል። ይሄ አንድን ማህበረሰብ ከሆነ ቦታ አንስተ የከተማ ሂደትን በምታሳልጥበት ጊዜ ማህበረሰቡ አብሮ ለዘመናት ያዳበራቸው፣ አብሮ ሲኖር እየሰራቸው የቆዩ ማህበራዊ ግንኙነቶች አሉት። ስለዚህ መሰረተ ልማቶቹንም ማህበራዊ ተቋማቱንም እንዳለ ወደ ነበሩበት የመመለስ ስራዎች መስተካከል ይኖርባቸዋል። ሌላው በመሰረተ ልማት ረገድ መንገድ፣ የውሃ አቅርቦትና የፍሳሽ ማስወገጃ፣ የኤሌክትሪክ፣ የስልክና መረጃ መስመር አገልግሎት ለአንድ ከተማ እጅግ ወሳኝ ጉዳዮች ስለሆኑ እነሱ ተግባራዊ መደረግ አለባቸው። ኮንስትራክሽኑንና ዲዛይኑን በሚመለከትም ወሳኝ የሆነ ምልከታ ያስፈልጋል።
የዲዛይን ዝግጅት የ urban image የምንለው ጉዳይ በተለያዩ የመሰረተ ልማት ዝርጋታዎች ላይ የተናበበና የተቀናጀ ስራ ያስፈልጋል ብለን እናምናለን። ኮንስትራክሽኑም ቢሆን በጥራት መሰራት አለበት ብለን እናምናለን። በጥራት ረገድ ያሉ ጉዳዮች በስርዓት መከናወን አለባቸው። አብን አማራጭ ሀሳቦች ያሉት በዚህ ረገድ በኋላ በውይይቱ ላይ እነጋገራለን።
አመሰግናለሁ። ብልጽግና ይቀጥላል።
አመሰግናለሁ። በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን እንኳን ለስድስተኛው ሀገራዊ ምርጫ ደረሰን እያልኩ ፓርቲያችን ዋና ዋና የፖሊሲ element ኦችን አነሳለሁ። ባለፉት 3 ዓመታት በተገበርነው የሀገር በቀል ኢኮኖሚ ማሻሻያ ብዝሃ ዘርፍ ኢኮኖሚ ልማትን ለማሳለጥ ወሳኝ ነው ብለን የምናስበውን መሰረተ ልማት ላይ ከፍተኛ በጀት መድበን ርብርብ ስናደርግ ቆይተናል። በዚህም በርካታ ውጤቶችን አግኝተናል። በመስኖ ያደረግነው ርብርብ በተለይ በምግብ ዋስትና በማረጋገጥ የሀገራችንን መጻኢ ዕድል ያሰፋ እንደሆነ እናምናለን። በኃይል አቅርቦት ላይ ያደረግነው ርብርብ እንደዚሁ የልማት ስበት ማዕከል መሆን እንድንችል እድል የፈጠረ እንደሆነ ይታወቃል። ሆኖም አንዳንዶች እንግዲህ ይህንን በውስጥም በውጭም ተደራጅተው ለማሰናከል እየሰሩ ነው። ይህን ከኢትዮጵያ ሕዝብ ጋር ተባብረን እናሸንፋለን ብለን እናምናለን። የተከበራችሁ ኢትዮጵያውያን፣ በመሰረተ ልማት የሚነሳው ኢፍትሐዊነትን ለመታገል በርካታ ስራዎች ሰርተን በመንገድ፣ በኃይል፣ በቴሌኮም ውጤት ተገኝቷል። ይህም የሚቀጥል ይሆናል። ከጎረቤት ሀገሮች ጋር ከጠላትነት ይልቅ ወዳጅነት ይበጃል ብለን መሰረተ ልማት ትስስር እየሰራን ነው። ይህንንም የምናስቀጥል ይሆናል። የሀገራችንን የሕዝብ እድገት ያላማከለ በገጠር ላይ ተንጠልጣይ የሆነ የከተማ ልማት አሰራር በመከተላችን በርካታ ችግሮች ውስጥ ገብተናል። ብልጽግና ይህንን የከተሞች ልዩ የመልማት አቅምን በማጠናከርና ከአካባቢያቸው ጋር ተሳስረው እንዲሰሩ በአዲስ መልክ ፕሮግራም ቀርጾ እየሰራ ይገኛል። ይህንም የሚያስቀጥል ይሆናል። የልማት ኮሪደሮችን በመለየት አዳዲስ ከተሞችን በመስራትም እንደዚሁ ፍልሰትን በጥንቃቄ እና ጤናማ ወደሆነ ደረጃ የምናመጣው ይሆናል። በከተሞች የሚኖሩት የመሰረተ ልማት አገልግሎችን በልዩ ትኩረት በቅንጅት የምንሰራ ይሆናል። በተለይም ለመኖሪያ ቤት፣ ለውሃ፣ ለትራንስፖርት እንደገናም እንደዚሁ ሌሎችም ተደራሽ የሆኑ የህብረተሰብ ጥያቄ ለሚያነሳባቸው ነገሮች ምላሽ ለመስጠት በቅንጅት የምንሰራ ይሆናል። ስራ አጥነትን ለመቅረፍ በልዩ ትኩረት ለመስራት በያዝነው እቅድ ኢንዱስትሪን በከተሞቻችን ለመስፋፋት ለማገዝ በአነስተኛ፣ መካከለኛና ጥቃቅን የሆኑ ኢንዱስትሪዎችን ለማስፋፋት በጣም ችግር ሆነው ማነቆ የሆኑትን ነገሮች በቅንጅት ለመፍታት እየሰራ እንገኛለን። እነዚህም የመሬት አቅርቦት፣ የፋይናንስ፣ የቴክኖሎጂ፣ የገበያ፣ የግብአት እነዚህን ትስስሮች ለመፍታት በመሰረቱ እየሰራን እንገኛለን። ይህም ውጤት ያመጣል ብለን እናምናለን። ኢትዮጵያውያን እንደምትረዱት ውብ፣ ጽዱ፣ ለኢንቨስትመንት አመቺ፣ ለቱሪዝም መስፋፋት አመቺ የሆኑ ከተሞችን ለመስራት ጥረት እያደረግን እንገኛለን። ከሸገር እስከ ሀገር ለዚህ አብነት የምናነሳው ፕሮጀክታችን ነው። ይህንን በሀገር አቀፍ አመለካከቱንም ባህሉንም በመቀየር ከተሞችን የብልጽግና ማዕከል የማድረግ ስራችንን አጠናክረን የምንቀጥል ይሆናል። የህዝባችንን የቤት ልማት ፍላጎት እንደዚሁ ቤት ለእያንዳንዱ ይገባል ብለን እናምናለን። ይህንን ለማድረግ በመንግስትና በግል ቅንጅት ቤት ለሁሉም በሚል ፕሮግራም ወደ ስራ ገብተናል። ይሄን ወደ ውጤት የምንቀይር ይሆናል። ከተማ አስተዳደር ላይ የታዩ መልካም አስተዳደር ችግሮችን ለመፍታት እንደዚሁም በቴክኖሎጂ የተደገፈ ጥሩ ማዘጋጃ አገልግሎት እንዲሰጥ በቁርጠኝነት እየሰራ እንገኛለን። ይህንን ወደ ውጤት ቀይረን ህዝባችንን ተጠቃሚ እናደርጋለን።
ብልጽግና ሰዓት ጨርሷል። ወደ ህብር ኢትዮጵያ መጣና እንግዲህ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች የሚገኙ ከተሞች ወደ ጎን እየሰፉ ነው የሚገኙት። ስለዚህ በዚህ መስፋፋት ፕሮግራም ላይ አልሚዎችንም አርሶ አደሩም እንዳይፈናቀልና እንዳይጎዱ ከማድረግ አንጻር እናንተ በፖሊሲያችሁ እንዴት ነው ያሰባችሁት ይሄን ለማስተካከል?
በፖሊሲያችን ምንድን ነው ያደረግነው? በመጀመሪያ ደረጃ ወደ ላይም በመስራት ከተሞችን ብዙ ሰው እንዲይዝ ማድረግ ይቻላል ማለትም አይደለም። ሲጀመር የመጀመሪያ ደረጃው ምንድነው? ማጥናት ያስፈልጋል። ከተሞች የሚሰራው ከተማ አሁን ለምሳሌ በዚህ አሁን ባለንበት አገዛዝ ውስጥ ከተሞች ወደ ጎን እየተለጠጡ ነውና ወደ ላይ መሰራት አለባቸው በሚል የተሰሩ ስራዎች አሉ። ይህንን ስራ ስንመለከተው ግን በርካታ ገበሬዎችን በማፈናቀል ወደ ጎን በመሄድ የብዙ ገበሬዎችን ቦታ በመውሰድ ቦታዎች አሉ፣ አሮጌ ከተሞች አሉ።
ያንን ከመስራት ይልቅ ብዙ ገበሬዎች የተፈናቀሉበት ሁኔታ አለ። ህብር ኢትዮጵያ እንደ ፖሊሲ የያዘው በመጀመሪያ ደረጃ ይሄ ችግር ሊፈጠር የቻለው ህብረተሰቡ የመሬት ባለቤት ስላልሆነ ነው። የመሬት ባለቤት የከተማውን ሰው ስታደርገው ከዛ በኋላ መንግስትና ባለቤት ይስማማና እዛ ቦታ ላይ ከተሞች ህንፃ ሊሆን ይችላል፣ ሪል ስቴት ሊሆን ይችላል፣ እንዲሰራ ምን እናደርጋለን? ከባለቤቱ ጋር ተነጋግረን በነበረው ዋጋ ለመንግስት እንዲሸጥ ተደርጎ እዛ ቦታ ላይ ከተሞች ይገነባሉ፣ ህንፃዎች ይገነባሉ። እነዛ ህንፃ ሲገነባ ዝም ብሎ ያለ ጥናት 12 13 በማለት ሳይሆን ምን ያህል ህብረተሰብ ወደፊት ህብር ኢትዮጵያ cast አድርጎ ነው የሚሰራው። ይበልጥ ወደሚቀጥለው ወደምንሄድበት ጊዜ ምን ያህል population ሊኖረን ይችላል፣ እነዚህን ደግሞ እንዴት ነው ልንይዛቸው የምንችለው፣ የቦታ ጥበት እንዴት ነው ልንቀንስ የምንችለውን የሚለውን በ cast አድርገን ነው የምንሰራው። ከዚህ አንጻር በቤቶች ላይ ወደ ላይ አንደኛ ለምሳሌ አሁን የከተማ ጥበት እያደረገ ያለው አንደኛው ከተማ ስንል መንገዶችንም ይጨምራል። አሁን አብዛኛው ሰራተኛ ጠዋት ከቤቱ ወጥቶ በጊዜ መግባት አይችልም፣ ስራም ያረፍዳል። ከስራ ከወጣ በኋላም ወደ ቤቱ ለመግባት ያረፍዳል። ተማሪዎች ከትምህርት ቤት ለመድረስ ያረፍዳሉ፣ ለመሄድም ያረፍዳሉ። የዚህ ችግር ምንድን ነው? የከተሞች አሰራር በጣም የተዘበራረቀና ጥናት ያልታከለበት ስለሆነ ነው። ለምሳሌ በከተሞች መካከል ያሉ በመንገዶች ዳርዳር ያሉ አረንጓዴ እጽዋትን ስንመለከት አሁንም በቦቴ ነው ውሃ የሚጠጣው። ህብር ኢትዮጵያ ግን ለዚህ ትልቅ መፍትሄ ያደረገው ምንድን ነው? መንገዶች ሲሰሩ የተሰሩትንም መንገድ ጨምሮ እኛ መንግስት ብንሆን ከሌሎች ፓርቲዎች ጋር አገር የመምራት እድል ከተሰጠንና መምራት ከቻል መንገዶቹን ለራሱ አንደኛ የቴሌኮሙኒኬሽን፣ የመብራት፣ የውሃ መስመር በመዘርጋት ቦቴዎች ሳይሆኑ በራሱ ጊዜ በቴክኖሎጂ አትክልት ውሃ በሚፈልግበት ጊዜ ውሃውን እየጠጣ green እንዲኖር የማስተካከል ብቻ ስራ ነው የምንሰራው ማለት ነው። በከተሞች ስንመጣ መንግስት እኛ ከተሞች እናሳድጋለን ስንል አብዛኛው ትኩረቱ አዲስ አበባ ላይ ነው ያለው። ህብር ኢትዮጵያ ግን ከአዲስ አበባ ውጪ ባሉ ከተሞችም ብዙ ለምሳሌ አዲስ አበባ እየተጣበበ ነው ያለው። የትራንስፖርቱ ችግር፣ የቤት ችግር የመጣው ሰዎች ከገጠር እየተፈናቀሉ አዲስ አበባ ብቻ ስለሚመጡ ነው። ስለዚህ በየቦታው ያሉ ከትንንሽ ከተሞችን በማዘመንና ለኑሮ ምቹ በማድረግ አዲስ አበባ ያለውን ሁኔታ በመቀነስ ሰዎች አዲስ አበባ የሚመጡት ለመዝናናት እና የተሻለ እነሱ አካባቢ የማያገኙትን ነገር እቃ ለመሸመት እንጂ አዲስ አበባ ብቻ ለኑሮ ተመራጭ በማድረግ አይደለም። የብዙ ፓርቲ ስንመለከት ገዢውን ጨምሮ ትኩረት አዲስ አበባ ላይ ነው ያለው። የኛ ግን ከአዲስ አበባም ዘለል ያለ ነው የሚሆነውና በዛ አንጻር የቤቶች ከተሞችን ወደ ላይ በማሳደግ በማዘመን በተለይ ደግሞ አሁን አብዛኛው የተኮረጁ ዲዛይኖችን ሀገር በቀል በማድረግ የሀገር በቀል ያለመሆን ለምሳሌ አብዛኛው በመስታወት ብቻ የተሰራ ቤት ነው የምንመለከተው። ይሄ ቀጥታ ከነ ቻይና ከነ ሆንግ ኮንግ እና ከሌሎች ከተሞች ከነ ጃፓን የተኮረጀ ነው። እኛ ግን የራሳችን ይሄ የአየር ንብረቱንም የሚቆጣጠር ሙቀትን የሚቆጣጠር ሀገር በቀል ዲዛይኖች እንዲሰሩና በከፍ ያሉ ህንፃዎችን በመስራት ብዙ ሰው የሚይዝ በመስራት በተለይ ደግሞ ህብረተሰቡ ተቻችሎ የመኖርን እና የመቀራረብን ባህል በማጠናከር ሀገር በቀል ዲዛይኖች ተሰርተው ከተሞች እንዲዘምኑ የማድረግ እቅድ አለን። በፖሊሲያችንም ያለ ነው። ከዛ በመቀጠል መንገዶች እንዴት ይሰፋሉ፣ የቴሌኮሙኒኬሽን እንዴት በቀላሉ ሁሉም ሰው ያገኘዋል የሚሉትን በሙሉ ያካተተ ዲዛይን ይሰራል ህብር ኢትዮጵያ።
አመሰግናለሁ። ህብር ኢትዮጵያ በሰዓቱ ጨርሷል። ወደ ብልጽግና ልምጣና ከዚህ ከመሰረተ ልማት ዝርጋታ ጋር በተያያዘ የመሰረተ ልማት ቅንጅት ላይ እንደ ቴሌ፣ መብራት፣ መንገድ ያሉ የመሰረተ ልማት ዝርጋታዎች ላይ ምን ያህል ቅንጅታቸውን ጠብቀው ይሰራሉ? በዚህ ዙሪያ የሚነሱ ጥያቄዎችንስ እንደው ብልጽግና እንዴት ነው ለማስተካከል የሚሰራስ? እንዴት ነው በፖሊሲ ያካተተውስ?
የተቀናጀ መሰረተ ልማት ችግር የሚመነጨው ከፕላን ጀምሮ ነው። በፕላን ደረጃ ሊቀናጁ ይገባል።
የት ቦታ በተለይ economic ፋይዳ ያላቸው ማህበራዊ ልማትን ሊያሳልጡ የሚችሉ ስራዎች የት፣ መቼ፣ እንዴት፣ በማን፣ በምን ንብረት ይሰሩ የሚለው ነገር ያው የፕላን ቅንጅት ችግር ነው። ይሄ እንግዲህ እንደሚታወቀው የሀገራችን የተቋማዊ የመፈጸም አቅም ክፍተቶች በብዙ ደረጃ ይታያሉ። አንዱ እንደ ክፍተት ይታይ የነበረው ሚኒስቴር መስሪያ ቤቶች፣ አቀናጅ መስሪያ ቤቶች በመተባበር በጋራ እቅድ አለማየታቸው ነው። ብልጽግና ይሄንን በመሰረቱ ብዙ ዋጋን ያስከፈለ፣ ብዙ መልሶ ልማት ስራ ውስጥ የከተተን ስለሆነ ይሄ መታረም አለበት ብሎ በማመን ሁለት መሰረታዊ ስራዎች ሰርቷል። አንደኛው እያንዳንዱ የሚመለከታቸው አስፈጻሚ መስሪያ ቤቶች የግል እቅዳቸውን የጋራ እቅዳቸውን በማቀናጀት የትና እንዴት ውጤታማ መሆን እንችላለን የሚለውን ግልጽ ስራ በጋራ እንዲሰሩ ተደርጎ በ10 ዓመት ፍኖተ ካርታችን ይሄ እንዲካተት ተደርጓል። በሁሉም የፖሊሲ ማዕቀፎቻችን በትራንስፖርት ፖሊሲም በሌሎች ፖሊሲዎችም ትራንስፖርቱን ብቻ ብቻ ማቀናጀት ስላለብን ይህንንም በጋራ ልንመራ የሚገባውን የፖሊሲ አካተናል። በከተማ ልማት ፖሊሲያችንም እንደዚሁ ቅንጅት ራሱን የቻለ area ተሰጥቶታል። ይህን የሚያስተባብር መስሪያ ቤትም ተቋቁሟል። ይህንን ከፕላን ጀምሮ ማቀናጀትና ማስተባበር ከቻለን በፈጻሚነት ደረጃ ሊፈጸሙ የሚችሉ ችግሮችን ደግሞ እንዴት እንፍታ ብለን ስናስብ አንዱ ስታንዳርድ ነው። እንደ ሀገር ይህን የቅንጅት የምንመራበት ስታንዳርድ አልኖረንም። በቅርቡ እንደምታውቁት ይሄ በ standard agency ጸድቆ ተግባራዊ እንዲሆን አድርገናል። ይሄ የተናበበ ስራ መስራት ብቻም ሳይሆን በ implementation ጊዜም ከዛም በኋላ በኦፕሬሽን ጊዜም የት ምን እንዳለ አውቀው ያንን እንዲሰሩ እየተሰራ ይገኛል። ይህንን ደግሞ የበለጠ ለማሳለጥም ለዚሁ ኃላፊነት ለተሰጠው መስሪያ ቤት የ data የመሰብሰብ ስራዎችን እየሰራን ነው። ይሄ በሀገራችን በርካታ ላለፉት 100 ዓመታት ያላነሰ በርካታ የመሰረተ ልማት ስራዎች ተሰርተዋል። አብዛኞቹ ከመሬት በታች ናቸው፣ መረጃዎች የሉም። እነዚህ መረጃዎች እንዲደራጁ፣ መረጃዎች shared እንዲደረጉ፣ በዛ ልክ ጥፋት እንዳይጠፋ በከተማ ውስጥም ስራ እንዲሰራ እየተደረገ ነው። ከአሁን በኋላ የሚሰሩትም እንደዚሁ የውሃም የመብራትም ሌሎችም ቢሆኑ ቴክኖሎጂ የተከተሉና የት ምን እንዳለ ጠቋሚ እንዲሆኑ እየተደረገ ነው። ስለዚህ ስታንዳርድ ተከትለን ከሰራን፣ ተናበን ከሰራን ወደ ውጤት እንሄዳለን ማለት ነው። ይህንን ደግሞ የበለጠ ውጤታማ ለማድረግ ትኩረት ያደረግነው የመንገድ የመሰረተ ልማታችንን ነው። ስለዚህ እሱን ተከትለው የቴሌኮም፣ የውሃ፣ የሁሉም ስራዎች እንዲሰሩና በተለይ ከባቡር ጋር የምንሰራቸው ስራዎችም እንደዚሁ እንዲናበቡ እያደረግናቸው ነው ያለ ነው ማለት ነው። ከውሃ ከመብራት የምናመጣቸው ትልልቅ መሰረተ ልማቶች የአየር መንገድ አገልግሎታችንን አሰራራችንን ሁሉ እንዳያሳልጡ መናበብ በሚችሉበት ደረጃ በጋራ እቅድ ሰርተው እንዲሰሩ እያደረግን ነው። ይሄንንም ወደ ውጤት እንቀይራለን። በተለይ ይሄ የከተሞች ችግር ሆኖ ከፍተኛ ወጪ እየዳረገንና ህብረተሰቡንም እያማረረ ስለሚገኝ አሁን በምንሰራቸውም በቀጣይ በምናስፋፋቸውም ከተሞች ይሄ ስታንዳርድ ሆኖ እንዲቀጥል መሰረታዊ ስራዎች ተሰርተዋል። ይሄን ለማድረግ ግን በቂ የመዋቅር አቅም ባለመኖሩ በእያንዳንዱ ከተማ በአዲስ አበባ ይሄን ራሱን የቻለ የቅንጅት ማዕከል እንዲኖር ተደርጓል። ይሄንንም ቀጥለን በሁሉም የክልል መስተዳድሮች በዞንና በወረዳ ደረጃ ይሄ አቅም እንዲፈጠር ከፍተኛ ርብርብ ስራዎች እየተሰሩ ነው። ስለዚህ በቀጣይ በምናያቸው የመሰረተ ልማት ስራዎቻችን በፕላን እንናበባለን፣ በአፈጻጸም እንናበባለን፣ በኦፕሬሽን ጊዜ እንናበባለን። ይሄን በማድረግ ወጪን እንቆጥባለን። እንደምታዩት በተለያዩ ምክንያቶች በህገወጥ ድርጊቶችም ሊሆኑ ይችላሉ። በበርካታ ቢሊየን የመሰረተ ልማት ውድመቶች ደርሰውብናል። ከሁሉም በላይ ችግር የሆነብን ደግሞ ያለው በመልሶ ማልማት፣ በመንገድ በማስፋፋት፣ በተለያዩ ስራዎች በምንሄድበት ርቀት ላይ እንደምታዩት obstacle እየሆኑ right of way እየሆኑ የጊዜ እርዝመት እንዲጠይቀን አስገድዶናል። ፕሮጀክት በጊዜ መጨረስ አልቻልም። ይሄ መሰረታዊ ችግራችን ስለሆነ ይህን በ master plan በማቀናጀት ከዚህ በኋላ ወጪና ድካም መሆናቸው ቀርቶ የልማት አጋር ወደሚሆኑበት እንሄዳለን። ይህንን በጥሩ ሁኔታ ሰራን ከምንላቸው ነገሮች አንዱ አነስተኛ የመስኖዎች ነው። አነስተኛ መስኖዎች በመንገድ ውስጥ የሚያልፉባቸውን ቱቦዎች በማደራጀት የህብረተሰቡን ስራ እንዳይደናቀፍ መሰረተ ልማቶችም እንዲጠበቁ እያደረግን ነው። ከዚህም በላይ ግን ህብረተሰቡን ባለቤት እናደርጋለን። ተቋማት የአንዱ የአንዱ ጠባቂ እንዲሆኑ እናደርጋለን። የአመለካከት ለውጥ ላይ ጠንክረን እንሰራለን ብለን እናስባለን። ህብረተሰባችን የሀብቱ ተንከባካቢ፣ የሀብቱ ባለቤት እንዲሆን በየጊዜው የአመለካከት ለውጥም እንዲመጣ እየተደራጀም እንዲጠብቅ እናደርጋለን። ይሄንን በመንገድ ስራ ጀምረናል። በመስኖና በቴሌኮም በሌሎችም ስራዎች ስንቀጥል ውጤታማ ደረጃ ላይ እንደርሳለን ብለን እናምናለን። አመሰግናለሁ።
አመሰግናለሁ። ብልጽግና በሰዓቱ ነው የጨረሰ። የአማራ ብሔራዊ ንቅናቄ በከተሞች መስፋፋት ጋር ተያይዞ በተለይ ህገወጥ ግንባታዎች፣ የመሬት ዝርፊያ፣ የአርሶ አደሮች ያለአግባብ መፈናቀል እንዲቆም እንዴት ነው እስኪ በፖሊሲያችሁ እናንተ ያካትታችሁት ይህንን ጉዳይ በምን መልኩ ነው?
እሺ፣ እናመሰግናለን። የአማራ ብሔራዊ ንቅናቄ መግቢያው ላይም ለማስቀመጥ እንደሞከርኩት የከተማዎቹን ችግር፣ በአጠቃላይ አሁን እየታየ ያለውን የከተሞች ችግር ከጠቅለል ካለውና ወሳኝ ከሆነው የሀገራዊ የፖለቲካ ምልከታ አኳያም ነው የሚቃኘውና በዚህ ሀገር already የሆነ የመደብና የዘር ተኮር ፖለቲካ ለረጅም ጊዜ መንግስታዊ ማደራጃ መርህ ሆኖ ቆይቷል። አሁን ከተሞች ላይ የሚታየው ችግርም የዚሁ አንዱ ዋና ነጸብራቅ ነው ብለን ነው የምናምነው። መጀመሪያ ችግሩ ምንድን ነው፣ መሰረታዊ መነሻው ምንድን ነው የሚለው ነገር በትክክል መቀመጥ አለበት። ይሄ ካልታወቀ የምኞት ዝርዝር በማስቀመጥና ተግባራዊ ሊደረግ የማይችል የፖሊሲ አማራጭ በመደርደር የሚሆን ነገር አይደለም። አሁን በዚህ ሀገር ውስጥ ለምሳሌ ከተሞችን ብይን የሚሰጠው እንዴት ነው? በመንግስት ደረጃ ከተሞች በህብረ ብሔራዊ ተደርገው፣ የሁሉም ተደርገው፣ በተጨማሪ እንደገና service ና infrastructure አገልግሎት፣ የቅጥር አገልግሎት የምናገኝባቸው ተቋማት፣ የኢኮኖሚ እድገት የምናስመዘግባቸው ቀጠናዎች ተደርገው አይደለም የሚያዙት። ቀደም ሲል በብሔርና በመደብ እይታ የተበየኑ ቀጠናዎች ሆነው ነው እና የሚታዩት። ለዛም መሬት የመንግስት ስለሆነ የብሔር ብሔረሰቦች የሚልም part አለው ህገ መንግስቱ። ይህንን ነፃ ሳናደርግ አሁን የኢትዮጵያን የከተማ እድገት ወደ ተሻለ ደረጃ መውሰድ የሚቻል አይደለም። ለዛም ነው አሁን በዚህ መሬት የመንግስት ነው በሚለው ፖሊሲ ጀርባ በርካታ የከተማ አካባቢ ነዋሪዎች እንደፈለጉ የሚፈናቀሉበት ሁኔታ ይኖራል። ለሙስና የተጋለጠ ነው። ለኪራይ ሰብሳቢነት የተጋለጠ ነው። ህብረተሰቡ ማህበራዊ ፍትህ እያገኘ አይደለም ያለው። መሬት ዋጋው እጅግ በጣም በዝቅተኛ ሁኔታ መንግስት ክፍያ ይፈጽምበትና የካሳ ለመሬቱ አይካስም፣ መሬቱ ላይ ላለው ንብረት ብቻ ነው። ያንን የማፈናቀል ተግባር በርካታ ችግሮች ሲፈጥር ነው የቆየው ራሱ መንግስት። መንግስት በመጀመሪያ ደረጃ እስካሁን ያለው ሂደት መታወቅ ስላለበት ነው። ቀጣዩ የኛ ምልከታ ያለውን በመገምገም መነገር ስላለበት ነው። 1993 85 ዓመተ ምህረት ነው አድሊ የሚባል የገጠር ልማት ፖሊሲ ይዞ የመጣው መንግስት። ግን 97 ዓመተ ምህረት ድረስ የከተማ ፖሊሲም አልነበረውም። Urbanization policy ምን ያክል ለከተማው ትኩረት የማይሰጥ ስርዓት እንደነበረ ነው። እና የከተሞች በሚስፋፉበት ጊዜ ከተማው የአጎራባቹ አካባቢ ላይ የሚኖረው ማህበረሰብ ተገቢውን ካሳ አግኝቶ እሱም የልማቱ ተጠቃሚ የሚሆንበት፣ primarily የዛ አካል ነው እንጂ መሆን ያለበት ተገፍቶ ወደ ሌላ ቦታ እሴቶች ሁሉ ተናግተው የሚሄድበት ሁኔታ ሊሆን አይገባም። መጀመሪያ ከተማ ስንገነባ ራዕይ ሊኖረን ይገባል። ያ ራዕይ ምንድን ነው? ህብረ ብሔራዊነትን የተላበሱ ከተማዎችን አሁን በኢትዮጵያ context በቴክኖክራትና በባለሙያ የሚመሩ፣ እቅድ ወጥቶላቸው የሚከናወኑ መሆን አለባቸው። በዘፈቀደና በመሬት ችብቸባ ፕሮጀክት ብቻ መሰረት አድርገን የምናመጣው የከተማ እድገት ለማህበረሰቡ ዘላቂ ፍትህ ሊያመጣ አይችልም። መፈናቀልና መጎሳቆልን ነው የሚያመጣው እና በሚመረጡ መሪዎች ነው እንጂ ከተሞች መተዳደር ያለባቸው በሚሾሙ በፖለቲካ ይሁንታ መሆን የለበትም። የመሬት አጠቃቀምንም ቢሆን አጠቃላይ የአካባቢውን ነባራዊ ሁኔታ በጠበቀ፣ ከባቢውን ጤንነትና አጠቃላይ ጥቅል ሁኔታውን በማያናጋ ሁኔታ መከናወን ይኖርበታል። ጥናት ላይ የተመረኮዘ የረጅም ጊዜ እቅድም ማዘጋጀት አስፈላጊ ነው የሚሆነው። በአጭር ጊዜ ብቻ መከናወን የለበትም። ስለዚህ መጀመሪያ የመኖሪያ ቤት ጥያቄን ለመመለስ ማህበረሰብን አፈናቅሎ ወደ ገጠር ወይም ወደ ሌላው እንደገና ወደ rural area ው ገፍቶ ከከተማ ውጭ ላለማድረግና የተጎሳቆለ ህይወት እንዲመሩ ላለማድረግ ጥንቃቄ መደረግ ይኖርበታል። ከፍ ያሉ grand የሆኑ የፖሊሲ ማዕቀፎችን ማምጣት ያስፈልጋል። መሰረተ ልማት ስራዎች ደግሞ በተቀናጀ ሁኔታ መከናወን ይኖርባቸዋል። ማህበረሰብ በሚፈናቀልበት ጊዜ ወይም ደግሞ በልዩ ሁኔታ ከተሞችን ለማስፋፋት ወደ ሌላ ቦታ ቦታውን የሚፈለግ ከሆነ ለ expropriation ተገቢው ካሳ ማግኘት ይኖርበታል። በእርግጥ አጠቃላይ የከተማውን ሁኔታ በዚህ ሀገር ለመቀየር የፖለቲካ ግንዛቤውንና የህገ መንግስት amendment ይጠይቃል። መሬት ጋር በዋናነት የተገናኘ ጉዳይ ስለሆነ ማለት ነው። አብን አንድ ከተማ ላይ ብቻ ትኩረት ከማድረግ የተለያዩ አማራጮች
አብን ሰዓቱን ጨርሷል። ኢህአፓ።
እሺ፣ አመሰግናለሁ ለተሰጠኝ እድል። ኢህአፓ የከተማን ፕላን ወይም ደግሞ የከተማ እንዴት ማሻሻል ይችላል ብሎ የነደፈው ፖሊሲ መሬት ይሸጥ ይለወጥ የሚል ፖሊሲ አለ። የከተማም የገጠሩ በግል ይዞታ ያለ መሬት ሸጠ ለወጠ ማለት የግል ሀብት ሆነ ማለት ነው። የግል ሀብት ከሆነ ለምሳሌ አካባቢ ያለው አርሶ አደር መፈናቀል አይችልም። በሚያዋጣው ገንዘብ ስለሚሸጥ ሀብታም ሆነ ማለት ነው። ከተማም ላይ ያለው እንደዚሁ የከተማውን እንትን መሬት መሸጥ መለወጥ ማለት የራሱ የሆነ ከኢንቨስተርም ሆነ ከሪል ስቴት አልሚዎች በጋራ ማልማት ይችላል ማለት ነው። ሌላው ደግሞ ቤት የሌለው አነስተኛ ኑሮ ለሚኖረውም መንግስት ገንብቶ ቤት ማዘጋጀት አለበት የሚል እምነት አለን እና ከተማ ጥራት ሊኖረው የሚችለው ወይም ደግሞ በዘመናዊ ደረጃ ሊተዳደር የሚችለው ፍልሰትን ማስቆም ሲቻል ነው። ፍልሰት ማስቆም የሚቻለው የገጠሩ ህዝብ ወደ ከተማ የሚመጣበትን ወይ በተለያዩ ከተማ ለምሳሌ አዲስ አበባ ብቻ አይደለም፣ ወደ ከተማ የሚሄደው ምንድነው? ከችግር አኳያ ነው። የገጠሩ ህዝብ 80% ያለው የገጠሩን ህዝብ ችግር ሳንፈታለት ከተማን በጥራት እንገነባለን ማለት አይቻልም። ስለዚህ ኢህአፓ ትልቁ እንትኑ ምንድነው ግቡ? የገጠሩን ህዝብ በዘመናዊ ልማት በዘመናዊ መሰረተ ልማት ማስተሳሰርና ለምሳሌ ከሶማሌ፣ ከአፋር፣ ከጋምቤላ፣ ከተለያዩ እንትኖች ከ10 እስከ 14 ሚሊዮን ሄክታር መሬት ያልታረሰ አለ ይባላል። እነዚህ ያልታረሱ መሬቶች ለስራ አጡ ሁለት ሁለት እንኳን ሄክታር ቢሰጥ 10 ሚሊዮን ሄክታር መሬት 5 ሚሊዮን ስራ አጦችን አደራጀ ማለት ነው። 5 ሚሊዮን ስራ አጦች ሁለት ሁለት ሄክታር መሬት ተሰጣቸው ማለት እያንዳንዳቸው 60 60 ኩንታል እንኳን 120 ኩንታል በአንድ ቢያነሱ ቢያንስ ይሄ 120 ኩንታል እህል ወይም ደግሞ ዘር ለምንድን ነው ግማሹ ራሳቸውን ችለውበት 30%ቱ ለተለያየ ግብአት ማለት ለትራክተር ለተለያየ እንኳን ቢያውሉ 30%ቱ ለመንግስት ገቢ መንግስት እገዛ ቢያደርግላቸው ማለት ነው። ይሄ ማለት ብዙ ስራ አጥ ወደ ከተማ የሚፈልሰው እዛው መሆን ይችላል። ይሄ ማለት ምንድን ነው? ቢያንስ መንግስት ከነዚህ ከ5 ሚሊዮን አርሶ አደሮች ከሚያደራጃቸው 150 ሚሊዮን ኩንታል እህል አገኘ ማለት ነው። ከ150 ሚሊዮን ኩንታል እህል 100 ሚሊዮን እንኳን ለውጭ ያቀረበ ማለት 10 ቢሊዮን ዶላር አገኘ ማለት ነው። አስቡት በደንብ። ይሄ ማለት 10 ቢሊዮን ዶላር የኢትዮጵያ ዓመታዊ በጀት ነው። በአሁኑ ሰዓት ከ5 ሚሊዮን አርሶ አደሮች የሚገኘው ማለት ነው። ምንድነው ከለላ እንዲያደርግለት ነው። ልክ እንደ ውጪው አሜሪካኖች በአንድ ወቅት ይሄን ያደርጉ ነበረ። አርሶ አደሩን ከለላ ያደርጉለት ነበረ። ይሄ ማለት 5 ሚሊዮን አምስት አምስት እንኳን ቤተሰብ ቢይዝ 25 ሚሊዮን ህዝብ 25%ቱ ስራ አጥ የሆነው በመሬት ይዞታ የተሻለ ኑሮ ኖረ ማለት ነው። ስለዚህ ከተማውን አያጨናንቅብንም። ከተማው በዘመናዊ ሁኔታ ለመስራት የሚቻለው አንደኛ አርሶ አደሩ አካባቢ ያለው አርሶ አደር በትክክል መሬቱን ሸጦ ለውጦ ባለሀብት ሲሆን የከተማ ጥገኝነትን ይተዋል። ምክንያቱም እሱም ባለሀብት ነው፣ የተሻለ ያ ከተማውም ደግሞ በፕላን እየተሰራ ይስፋፋል ማለት ነው። ፎቅ ብቻ አይደለም፣ ወደ ላይ መገንባት ብቻ ሳይሆን ከተማው በዘመናዊ ሁኔታ የትኛውም ከተማ አጎራባች ከተሞች የሚሆኑ ከአዲስ አበባ የክልል ከተሞች በተሻለ ሁኔታ ይገነባሉ። ለምን ስራ አጥ ወደ ከተማ እንዲፈልስ ካልተደረገ እዛ አካባቢ ላሉት 5 ሚሊዮን ገበሬዎች ማነው አርሶ አደሮች እንኳን ይደራጁ ቢባል 10 ከ10 ከ15 ቢሊዮን ዶላር በላይ ያስፈልጋል። ለምን መሰረተ ልማት፣ መንገድ፣ ውሃ፣ ትምህርት ቤት፣ መብራት እና ጤና ተቋማት፣ መጠለያ ማለት ነው። እነዚህ ይሄ አንድ ጊዜ አውጥቶ በየአመቱ ከ10 ከ15 ቢሊዮን ዶላር በላይ መንግስት ገቢ ያገኛል ማለት ነው። ይሄ ብቻ አይደለም። የከርሰ ምድር ውሃ በብዛት ያላት ኢትዮጵያ አገር ናት። የከርሰ ምድር ውሃ ማልማት አልቻልንም። የከርሰ ምድር ውሃ በየገጠሩ እንኳን ብናዳርስ አሁን ያለው ይዞታ ያለው አርሶ አደር በአመት ሁለቴ እንኳን ቢያለማ የተሻለ እጥፍ ምርት ይኖራል ማለት ነው። ስለዚህ ከተማን ልናለማ ከተማን ልናበቅል ከቻልን ከገጠር የሚመጣውን የሚፈልሰውን ኃይል እዛው ስራ ሰጥተነው ዘመናዊ ከተማ ማደራጀት እንችላለን ማለት ነው። ስለዚህ ከተማ አጎራባች አርሶ አደሮች አይገፉም። መሬት የግላቸው ነው፣ ይሸጣሉ፣ ይበደሩበታል፣ ይለውጣሉ። ሌላውም የከተማው እንደዚሁ ይሸጣል፣ ይለውጣል። ካለው ባለሀብት ጋር አብሮ መገንባት ሳይፈናቀል መገንባት ይችላል ማለት ነው እንጂ አሁን በሚደረገው አይ እንዲህ አደራጃለሁ እንዲሰራለሁ ማለት ስህተት ሊሆን ይችላል። ምክንያቱም እዛ ያለው የገጠሩ የአርሶ አደሩ ልጅ ወደ ከተማ እየፈለሰ የሚመጣው ካላስቆም ነው በስተቀር ዘመናዊና ጥራት ያለው ከተማ መገንባት አንችልም።
አመሰግናለሁ። ኢህአፓ ሰዓቱን ጨርሷል።